ጠፋብህ።
مالك يوم الدين. بسم الله الرحمن الرحيم. الله ولا إله إلا الله. لا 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 لا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የኤችቢ ተከታታዮች እንደምን አላችሁ? በያላችሁ በሰላም ናችሁ? ዛሬ እንግዲህ እንደምታዩ ጃኬት በጃኬት ሆነን መጥተናል። ብርድ ጀምሮ ነው እንግዲህ አልሐምዱሊላህ ረብል ዓለሚን ከሙቀት ወደ ብርድ ተሸጋግረናል ማለት ነው። ደስ ይላል። ያው አብዱራህማንም እንደምታዩት እንግዲህ አብዱራህማን አድናቂዎች አብዱራህማን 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 ብላችሁ ነበር፣ መጥቷል። ዛሬ እንደምታዩት ጉፍ ብሏል፣ ጃኬት ለብሶ ምናምን። እንዴት ናችሁ? ሰላም ናችሁ? ደህና ናችሁልን? እኛ ሰላም ነን አልሐምዱሊላህ ረብል ዓለሚን። ዛሬ አንድ መልእክት ልናስተላልፍ መጥተናል። አሃም የሆነ ወይም ደግሞ በጣም አሳሳቢ የሆነ ጉዳይ ነው። እንግዲህ ከእናንተ የተሸሸገ አይመስለኝም የምናወራችሁ ነገር በጣም የምታውቁት በየቀኑ የምታዩት የምትገነዘቡት ነገር ነው። እስኪ ከዛ በፊት ባባ የሚላችሁ ነገር ካለ ባባ ምን ትላችኋለህ? Mic ነው የምትፈልገው አይደለም? እዚህ ላይ ላድርግልህ። እሺ ይኸው በቃ ምንድን ነው የምትላቸው? አውራቸዋ። ሰላሙ አለይኩም ወራህመቱላሂ ወበረካቱ በላቸው።
ሰላሙ አለይኩም ወራህመቱላሂ።
How are you በላቸው።
አዎ።
ላ በስርዓት አውራ። እንዴት ናችሁ በላቸው።
በስርዓት አውራ።
ደህና ናችሁ በላቸው።
ደህና ናችሁ።
እንዴት ናችሁ?
ደህና ናችሁ።
ቁርአን ቅራላቸው። ቁርአን ቅራላቸው።
ቢስሚላሂ ረህማን ረሂም። አላህ ወላ ኢላሃ ኢለላህ። ላ ላ ላ ላ።
ቁል ሁወ አላሁ አሐድ ቅራ።
አላሁ ሰመድ ማሊኪ የውሚዲን።
ቁል ሁወ አላሁ አሐድ።
ሌላ ማሊክ ሌላ።
እሺ አልሐምዱሊላህ ረቢል ዓለሚን ቅራ። እሺ አልሐምዱ
አልሐምዱሊላህ ረቢል ዓለሚን አርረህማን ረሂም ማሊኪ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን።
ጠፋብህ። ኢህዲነ ሲራጠል ሙስተቂም።
ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም። አሚን።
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 ዱዓ ማርግና ዱዓ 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 የለም ዱዓ የለም። በቃ ወዳችኋለሁ፣ መጥቻለሁ፣ ሌላም ጊዜ እመጣለሁ በላቸው።
አላሁመ ያ ረበል ወለዲን።
አዎ አላህ ይጠብቃችሁ በላቸው።
አላህ ይጠብቃችሁ።
አላህ ልጅ ይስጣችሁ በላቸው።
አላህ ልጅ ይስጣችሁ።
እወዳችኋለሁ።
ወዳችኋለሁ።
አይዋ ወዳችኋለሁ። ባባዬ ደግሞ እኔ ላውራቸው። እሺ ወንድሞቻችን እህቶቻችን በያላችሁበት ሰላማችሁ ይብዛል። እንደምን አላችሁ? እንግዲህ አብዱራህማን ያው መጥቶላችሁ ዘና አድርጓችኋል። አብዱራህማን አብዱራህማን ስትሉ ነበር አይደል የነበረው? እኔ ማስታችሁኛል በቃ። እና ማሻአላህ ልናወራችሁ የመጣነው ነገር ሰሞኑን እጅግ እያሳሰበን የመጣ ነገር በቅርብ ጊዜ የተከፈተ ቲክቶክ የሚባለው application ነው። በዚህ በቲክቶክ ጉዳይ እንግዲህ ሁላችንም የምናየው የምንሰማው በየቀኑ የምንታዘበው በርካታ ነገሮችን አሉ። የበርካታ ሰዎች ህይወት በዚች በአጭር ጊዜ በአጭር application የተቀየረበት ሱብሃንአላህ። Social media ሲባል ወይም ደግሞ እነዚህ ማህበራዊ ድረገጾች ወይም ማህበራዊ ሚዲያ ማንኛውም ነገር ዩቲዩብም እንበለው፣ ፌስቡክ እንበለው፣ ዋትሳፕ እንበለው፣ ቴሌግራም፣ ትዊተር፣ ኢንስታግራም፣ ሌላም ቲክቶክን በሉት ማንኛውም ሁሉም እነዚህ ሁለት ስለት ያላቸው ነገሮች ናቸው። ዙ ሐደይን ናቸው። ሁለት ስለት ያላቸው ነገሮች በሁለቱም በኩል መቁረጥ የሚችሉ ማለት ነው። በዚህኛውም ብትቆርጡ ይቆርጣሉ፣ በዚህኛውም ብትቆርጡ ይቆርጣሉ። እነዚህን ነገሮች ግን ሁለቱ አንደኛው መልካም ነገር ነው፣ አንደኛው ተንኮል ወይም ሸር የያዘ ነገር ነው። አንዱ ወደ ጀነት ነው ይዞ የሚሄደው፣ አንደኛው ደግሞ ወደ እሳት ነው ይዞ የሚሄደው። ሁለቱም ስለቶች ናቸው። ግን ከሁለቱ ስለቶች መጠቀም ያለብን የትኛውን ነው? ልክ እንደ ደጃል ናቸው። ደጃል ሲመጣ በሁለት እጁ በአንድ እጁ እሳት በአንድ እጁ ጀነት ነው ይዞ የሚመጣው። ጀነት መስሎ የሚታየው ነገር እሱ የያዘው እሳት ነው። እሳት መስሎ የሚታየው ነገር ጀነት ነው። ቲክቶክም እንደዚህ አድርጎ የመጣ ነገር ነው። እህቶቻችን ወንድሞቻችን በአንድ ደቂቃ ውስጥ ነው የሚሰጀለው። ከአንድ ደቂቃ በላይ የሚቻል አይመስለኝም። በዚች አንድ ደቂቃ ውስጥ ሙሉ ሂጃብ ለባሽ እህቶቻችን ሙዚቀኛ የሆኑበት ድልቅያ ወይም ደግሞ ምንድን ነው አሸሸ ገዳው ታውቃላችሁ አይደል?
እሱን ገብተው እየደለቁ ያሉበት ሁኔታ لا حول ولا قوة إلا بالله። ምን እንደመጣ ግራ ገባኝ። ባባዬ ቆይ እኔ ልሰጅልና እናወራለን። እሺ حبيبي፣ እሺ እወድሻለሁ እኔ ልጅ። እና በየትኛው ስለት እየተጠቀምን ነው ያለን እህቶቻችን? እህቶቻችን እየተጠቀሙት ያለው በመጥፎ ወይም ደግሞ ወደ ጀሃነም በሚወስደው ስለት እየተጠቀሙበት ነው ያለው። በተለይ ሴቶች ማለት ነው። ተባባይ ሴት እህቶቻችን ሀያት ተብላ፣ ሐዋ ተብላ፣ መርየም ተብላ ስማቸውን እንግዲህ ቲክቶክ ላይ ማየት ትችላላችሁ። ሰሞኑን በጣም እየጎበኘው ነበር እኔ ባባዬ ስርዓት በጣም እየጎበኘው ነበር ቲክቶኮችን። ማለት ወሬ በጣም ሲበዛ ምናምን እኔ የቲክቶክ account ከፈትኩኝና፣ ባባዬ ስርዓት እንጂ ቆይ እኔ ላውራና በኋላ ታወራለች። እሺ حبيبي፣ لا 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 خلاص ላስወጣት እስከ ቤት داير تطلع برا، يلا اطلع برا، داير تسجل هنا خلاص። ስለዚህ እኔ የቲክቶክ account ከፈትኩኝና ማየት ጀመርኩ። ሙሉ ለሙሉ ያለው ሂጃብ ለባሽ ደላቂዎች፣ ሙዚቀኞች፣ ዘፋኞች ከጀርባ ሙዚቃ ይከፈታል፣ እነሱ ይደልቃሉ። ምን ማለት ነው? አንዳንዶቹ እንደውም እዛው ላይ ሙዚቃ ሐራም አይደለም እስከ ማለት ወይም ደግሞ ጃኢዝ የሆነ ወይም ደግሞ በሸሪዓ የጁዝ ተብሎ የተገለጸ አይነት ነገር ሁሉ የሚያወሩ አሉ። በጣም ወደ ድፍርቱ መድፈር የሚሄዱ፣ እኔ በሃይማኖቴ አልደራደርም፣ ነገር ግን ይሄን እሰራለሁ። ምን ማለት ነው? የትኛው እምነት ነው ይሄ እንደዚህ ያስተማረን? ወንድሞቼ እህቶቼ፣ please ራሳችን እንወቅ። ቲክቶክ የሚባለው ነገር በስርዓት እስካልተጠቀምንበት ድረስ ወደ ወንጀል እየወሰደን ያለው። የሚገርመው ነገር ከሰሪዎቹ ተመልካቾቹ comment ኣቸውን ከታች ተመልከቱት። ሙሉ የሙስሊም ስም የሚጻፉት አላህ የተጨመረባቸው ሱብሃንአላህ የሚገርም ነው ምናምን ምናምን። የትኛውም ቻናል ላይ እዩ፣ በተለይ prank የሚደረግበት ምናምን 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 ቦታ ላይ እዩና ስለ prank ሌላ ጊዜ እመጣለሁ። በሙሉ comment ሰጪዎቹ ማን ናቸው? ሙስሊም ናቸው። ሱብሃንአላህ፣ አላህን እንፍራ። በምንጽፋት ነገር ሁሉ እንጠየቃለን። አላህ ሱብሃነሁ ወተዓላ ነገ በምንናገራት፣ በምንጽፋት፣ በምናያት፣ በምናወራት everything በየትኛውም ሀያታችን በምንሰራው ስራ ሁሉ አላሁ ሱብሃነሁ ወተዓላ ይጠይቀናል። ሰምዓችን ጆሮአችን ይጠይቃል። በምን ሰማችሁበት፣ ምላሳችን ምን ተናገርክበት፣ አፍንጫችን ምን አሸተትክበት፣ እጃችን ምን ጨበጥክበት፣ እግራችን ወደ ምን ሄድክበት እንጠየቃለን። ይሄን አልጠየቅም ብሎ ያሰበ ሰው ካለ ያኔ የዋህ ወይም ደግሞ ሰፊህ ወይም ሞኝ ነው የምለው። ስለዚህ የተሰጠንን talent የተሰጠንን አቅም ለምን ነው ሐራም ላይ የምናውለው? ድምፅ ካለ ቁርአን እንቅራበት፣ ሌሎችን ግጥሞችን እናንብብበት። ብዙ አይነት መስራት የሚቻሉ talent ኦች አሉ። ኪነ ጥበብ እኮ የሚደነቅ part ነው። ነገር ግን ሙዚቃ በመደለቅ አይደለም። ስለዚህ የሌሎች የባለጌዎችን mood ተቀብለን እነሱ ጋር የምናጨበጭብ የምንደልቅ ሰዎች አላህን እንፍራ። ከሰሪዎቹ ተመልካቾቹ ራሱ አላህን ፍሩ። ሁላችንም إلا ما رحم ربي። እችን ቃል ስናገር ሁሉም ሰው ሊቆረቁረው ይችላል። ሐቂቀተን ግን እስኪ እችን እየሰማን ያለን ወንድሞች እህቶች ራሳችንን እንጠይቅ። የቲክቶክ ሙዚቀኞችን አንከታተልም ወይ? ቲክቶክ ላይ የሚደልቁ እህቶችን ሂጃብ ለብሰው የሚያረከርኩ እህቶቻችንን አላየናቸውም ወይ? ይሄ ራሱ ነው። አሁን አንድ ሐራም ነገር ወይም መጥፎ ነገር ሲሰራ ተጠያቂው ማን ነው? ያገዘው፣ የረዳው፣ ያን ነገር የተከታተለለት ምናምን በሙሉ አብሮ ነው የሚሄደው። መጀመሪያ ቲክቶክ የምትሰሩ እህቶቻችን፣ ሙዚቃ የምታስተላልፉ የምትደልቁ እህቶች አላህን ፍሩ። ወንዶችን ሴቶችን አትፈትኑ፣ ወደ ሸር ነገር አትውሰዷቸው። እነዚህ ደግሞ እምብኛ ሻፈረኝ እንሰራለን ምን አገባችሁ ብለው ካሉ ምንም ልናደርግ አንችልም። በልግ ብቻ ነው አድርስ ነው የተባለው። ከዚህ በላይ ምንም ነገር ልናደርግ አንችልም። ተከታታዮቹ ግን ማቆም አለባችሁ። ማንም ሰው መቼም የሚከታተለው ከሌለ ለድንጋይ የሚሰጅል ሰው ወይም ደግሞ የሚያቀርብ ሰው የለም። እነሱ የሚደልቁትን ነገር ወይም ደግሞ እነሱ የሚያቀርቡትን ሙዚቃ እኛ ካልተከታተልናቸው፣ እኛ like comment ያደረግንላቸው ታላደነቅናቸው ቲክቶካቸው አያድግም፣ እነሱም ሊሰሩ አይገፋፉም። ስለዚህ ከኋላ እኛ እየሰራን ከሆነ፣ ከኋላ እኛ ከተከታተልናቸው ከሆነ በሌላ አባባል እኛም የቲክቶክ ደላቂዎች ነን፣ ነገር ግን ካሜራ ላይ አላወጣንም እንጂ። ይሄ ነው ልብ ልትሉ የሚገባው ነገር። ካሜራ ላይ ወጥታ አይኗን በጨው ብስ አድርጋ የምትደልቀውን ሴት የምትከታተል ከሆነ ልዩነቱ ምንድን ነው? አንቺ ከሰው ተሸሽገሻል፣ ከአላህ ሱብሓነሁ ወተዓላ ግን አልተሸሸግሽም። እሷ ደግሞ ከሁለቱም ወጣለች።
ከሰውም አልተሸሸገች፣ ከአላህ ሱብሓነሁ ወተዓላ አልተሸሸገች። የፈለገውን ነገር ሊያደርገኝ ይችላል፣ ደልቄ እሞታለሁ ብላ ወጥታለች። ከኋላ የሚያዩት ሰዎች ደግሞ ከሰው ተሸሽገዋል፣ ወይም በ earphone ነው የሚያዳምጡት፣ ወይም መዳም ኩሽና ነው ያሉት፣ ወይም የሆነ ቦታ ነው ያሉት። ይችኛዋን ያድምጣሉ፣ እሷን ወደ ሐራም ነገር እየገፋፉ ነው ያሉት። ስለዚህ ወንድሞቼ እህቶቼ፣ ሐራም ነገር ሲሰራ አላሁ ሱብሓነሁ ወተዓላ ኸምርን ሲከለክል ኸምርን የሚሰራውም የሚጠጣውም ለኸምር መሳሪያ ያቀረበውም በሙሉ በዛ ጉዳይ ላይ የጠጣውም የጋበዘውም ሙሻረካ ያደረገው በሙሉ ወንጀለኛ ነው። እኩል ወንጀል አለው። አሁንም በዚህ በቲክቶክ ዙሪያ ላይ ልናስብበት ይገባል ወንድሞቼ እህቶቼ። ይሄ ኒዕማ ነው። ቲክቶክ ራሱ ኒዕማ ነው መጠቀም ከቻልን። ለምሳሌ ዩቲዩብ ኒዕማ ነው፣ ይኸው ዳዕዋ እየተማማርንበት ነው። ዋትሳፕ group ከፍተን እየቀራን እየተማርንበት እያስተማርንበት ነው። ቲክቶክንም ማስተማሪያ ማድረግ እንችላለን። ሐዲስ እናስተምርበት፣ ቁርአን እናስተምርበት፣ أقوال العلماء እናስተምርበት። የተሰጠንን talent በቃ ባለን አቅም ኬሚስትሪ፣ እንግሊዝኛ አስተምሩበት፣ ምን ችግር የለም። ሙዚቃ ግን አታስተምሩን። ከእምነታችን ውጭ ያሉ እምነት ላይ ቀይ መስመር የሚያደርጉ ነገሮች ላይ አትግባ፣ መግባት የለብንም ወንድሞች እህቶች። ስለዚህ የቲክቶክ ቶከሮች ባካችሁ፣ singer ኦች ባካችሁ ህዝቡን አትፈትኑት፣ ኢስላምን አታሰድቡ። ከእምነቱ ውጭ ያሉ ወደ እስልምና መግባት የሚፈልጉ ወንድሞች እህቶች እየመዘኑ ያሉት እምነቱን በእናንተ በባለጌዎቹ ነው። የምትደልቁ የምትከፋፈቱ ከሆነ ደግሞ ወደዛ ይሄን ሂጃባችሁን ጥላችሁ ደልቁ፣ እነሱን መስላችሁ። ሂጃብ አድርጋችሁ አባያ ለብሳችሁ ግን አትደልቁ please፣ በጣም ያስጠላል። እቺ መልእክት ላስተላለፍላችሁ ብዬ ነው። በእርግጥ በተለያዩ ወንድሞች ይሄ ነገር ይመከራል ብዬ ተስፋ አለኝ። ነገር ግን እኔ ما أعرف ምን ማለት እንደምችል አላቅም። በጣም የከፋ ዘመን ላይ ነው እየደረስን ያለ ነው። እህቶቻችን ወዴት እየሄዱ ነው? ወንድሞቻችን ለምሳሌ ባለፈው በረኪና የጠጣችዋን እህት ወይም ምንድን ነው የሚባለው ክሎሮክስ የጠጣችዋን እህት አይታችሁ ከሆነ ቲክቶክ ላይ ከሚመናቀሩ ከሚጃጃሉ በቃ የከብት ስራ ከሚሰሩት መካከል አንዷ ነበረች። መጨረሻዋ ምንድን ነው የሆነው? በረኪና ወይም ደግሞ ክሎሮክስ ነው የጠጣችው። ሌሎቹም የሚቀር ነገር አይደለም። እንትናን አፈቀርኩ፣ ወድጄ ተፈለጥኩኝ፣ ሞትኩኝ፣ ሄድኩኝ ምናምን ነገር ብልግና፣ ሐያ ጠፋ። ሚዲያ ላይ ወጥቶ لا حول ولا قوة إلا بالله اللهم استرنا። እንደው አላህ ዝም ብሎ በራህመቱ ስትር አድርጎ ያስቀምጠን እንጂ ይሄ አይናችን ይሄ ጆሮአችን የምናደርገው ነገር ግራ ገብቶናል። ምን መስማት እንደምንችል ምን ማየት እንደምንችል አናውቅም። ስለዚህ አላህን እንፍራ ወንድሞቼ። ጀዛኩሙላሁ ኸይረን አበዛሁባችሁ። ምናልባት እንግዲህ ስሜታዊ ሊሆን ይችላል፣ አፉ ትሉኛላችሁ። መቼም ቢሆን ኸይረኛ ሰው የሆነ ኸይር ነገር ሲነገር አይከፋውም። ልብ ውስጥ ችግር ያለበት ሰው ግን ይህን ስንናገር ራሱ የሚከፋው ሰው አለ። ይሄ በዚህ አንዱ ምክንያት ከሚያሳይህ ምክንያቶች ልብ ውስጥ ችግር ያለ መሆኑ ነው። ቲክቶክ ላይ ድልቂያ ተደለቀ ብለን ስንናገር የሚከፋ የሚያንቀጠቀጥሽ ካላችሁ ያው ውስጣችሁ ላይ ጥቁር ነጥብ አለ፣ ለማጽዳት ሞክሩ፣ ሳሙና ተጠቀሙ ነው። ይሄ ጉዳይ ሲነሳ ግን ደስ የሚለው ካለ የኢማን ምልክት አለው ነው። ስለዚህ ወንድሞቼ እህቶቼ አላህን እንፍራ። የተሰጠንን talent ኣችንን የኪነ ጥበብ ሁኔታውን ወደ ቁርአን፣ ወደ ሐዲስ፣ ወደ ሌሎች እስላማዊ ትምህርቶች አስተምሮዎችን ቀይረ ነው ሙስሊሞችን መጥቀም እንችላለን ለማለት ነው። ጀዛኩሙላሁ ኸይረን ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።